بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የኡሙ እስማኤል ቻናል ተከታታዮች ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ እንግዲህ ባለፈው ቃል በገባሁት መሰረት ተምር አሳያችኋለሁኝ ብያችሁ ነበርና ኢንሻአላህ ዛሬ እንግዲህ አብረን ተምር እንቀጥፋለን ማለት ነው። እንግዲህ እንደምታዩት የተሸከመውን ይኸው እያያችሁት ነው። እንደውም አሁን እንትን ብሎ ነው ማለት ነው። እንደውም አሁን ላይ የሆነ እንትን ብሏል፣ በስሏል በጣም። እንደገናም ደግሞ ያው እንደምታዩት ትንሽ ረገብ ብሏል። ባለፈው በጣም ብዙ ነበረ የተሸከመው ከምነግራችሁ በላይ ማለት ነው። እና ደስ አይልም እንደዚህ ሲታይ የተምር እሸት ያው ንቦቹ ላይ ይበሉታል ማለት ነው። ማር እንትን የሚሉ ንቦች ያው እንደምታዩት ከዚህ ላይ እየቀሰሙ ነው ለነገሩ እየወሰዱ ለእኛም ማር የሚሰሩልን እና ከምነግራችሁ በላይ ደስ ይላል። ያው እንደምታዩት እነዚህ ልጆቼ ናቸው ከኔ ቂጥቂጥ ይሄዳሉ ማለት ነው። እና ዛሬ ተምር አብረን እንቀጥፋለን እላችኋለሁ። እንደምታዩት እዚህ ሀገር እንግዲህ አላህ ሱብሃነላህ የሰጣቸው ትልቁ ነገር ተምር ነው ማለት ነው። እኛ ሀገር እንደዚህ ቢሆን ጥሩ ነበረ፣ አይሆንም እንጂ ማለት ነው። እና እኔ በጣም ነበር ደስ የሚለኝ አገር። አሁን ይህንን ለእናቴ እንዴት አድርጌ ላቅምሳት እያልኩኝ ነው ማለት ነው። እና ለእናቴ የማቀምስበት መላ ነው የናፈቀኝ። እኔ እየበላው እዚህ እንደፈለግኩኝ እሼቱን ደረቁን እየበላው ለእሷ እንዴት አድርጌ ወስጄ ላቅምሳት እላለሁ ማለት ነው። እንደዚህ እሼቱን ማለት ነው። ያኛው ይቻላል አዲ፣ ግን እሼቱን እንዴት አድርጌ እንደው በቃ ከምመኘው ነገር ቢኖር ይሄን እሼት ወስጄ ለእሷ መብላት። ደግሞ እኔም የሄድኩበት ሰዓት የዚህ የእሼት ሰዓት አልነበረም። እሼት የሚበጠስበት ሰዓት አልነበረም። እና እንግዲህ አሁንም ያው እንግዲህ ካለፈ ወዲህ ነው የሚሄደው። የእሼት እንትኑ ካለፈ በኋላ ነው። ምንም ማድረግ አይቻልም። እኛ ሀገር ላይ ደግሞ አይሆንም እንደዚህ ቢሆንም የሆነ ደረቅ ያለው ነው እንጂ እንደዚህ አይነቱ አይወጣም እላችኋለሁኝ። እና እናንተስ ምን ትላላችሁ? እኔ ወላሂ ደስ ነው የሚለኝ ይሄንን በአይኔ ራሱ ሳየው ጠግባለሁ። የአላህ ድንቅ ስጦታ ማለት ነው። ምን ብዬ ልንገራችሁ? በጣም በጣም ያስደስታል። ባለፈው ራሱ ባለቤቴ እንዴት ነው ግን ይሄ ተምር እኛ ጋር ይሆናል እንዴ? እስቲ ይዘሽ ነይና ተክሉን ይዘሽ ነይና እንተክለዋለን እያለኝ ነበረ ማለት ነው። እኔ እንዴት እንደሆነ አላውቅም። ሲመስለኝ ልክ እንደኛ ሀገር እንደ እንሰት እንደሚባለው ማለት ነው። እንደዛ ይመስለኛል። የሆነ እንደ ችግኝ ያፈሉትና መጀመሪያ ላይ ከዛም በኋላ እንትን የሚሉት ይመስለኛል። እንዲህ ቦታ ቦታ እንትን ብለው የሚከፋፍሉት ይመስለኛል ሳስበው ማለት ነው። አሁን ያኛው ትንሽዬ ነበረች፣ እቺ አድጋ ነው ማለት ነው። አሁን ያ አድጎ ደግሞ እንደዚህ ያፈራል ማለት ነው። እናታዩ ንቦች እየተሻሙ ነው ማለት ነው። ይኸው እነዚህ ወፎች ምናምን የበሉት ነው። እና ማሻአላ ማሻአላ ነው የሚባለው። ማሻላ ማሻላ እያላችሁ ጓሯቸው እንደዚህ ልምልም ብሎ የውጭው ደግሞ ይለያል። ውጪ ላይ ያለ በጣም ትልቅ ነው የሚይዘው ማለት ነው። እና እኔ ብዙም አልችልበትም። ይሄንን ወንዶች ናቸው የሚበጥሱት። እኔ አልችልበትም። ወንዶች ናቸው እንትን የሚሉት። እኔ ለእናንተ ላሳያችሁ ብዬ ነው እንጂ ማለት ነው። እና እንደዚህ ነው እላችኋለሁ። አሁን ጊዜው ነው እንግዲህ ከዚህ ላይ እየበጠስን እየወሰድን ቡናችንንም ስንጠጣ ምንም ስንል ሲሾም ያልበላ ሲሻር ይቆጨዋል አሉ። እና ባለን ጊዜ እዚህ ባለን ጊዜ እንግዲህ እንብላው፣ ሂደን እዛ አናገኘውም እላችኋለሁ። በጣም ጥቅም አለው ተምር፣ ከሚባለው በላይ ጥቅም አለው። እና እሱን መጠቀሙ ጥሩ ነው፣ በእጃችን ያለ ነገር እላችኋለሁ። የደረቀው ይሄን ያህልም ነኝ እኔ። እሼቷን ግን ቢስሚላህ በልቼ አልጠግበውም። አሁን ይሄ በቃ በሰለ። እዚህ አሁን የሚጠቀሙት ይሄን የበሰለውን እንዴት መሰላችሁ? በጣም የበሰለውን ይለዩትና ዱቄት እንትን ይባላል፣ ይታመስና ዱቄት በደንብ፣ ከዛም በኋላ ሰመን የሚባለው ቅቤ ማለት ነው። በሱ ተደርጎ ውስጡ ይከተትና ይቀመጣል። ከዛ ከረጋ በኋላ በጣም ነው የሚጥመው ማለት ነው። በሱ አይነት መልኩ ይጠቀሙታል። እና በጣም አሪፍ ነው እላችኋለሁ። በእጅ የያዙት ወርቅ እንዳይሆንብን አሁን እዚህ ባለን ሰዓት እንጠቀመው እላችኋለሁ። ግን የግፍ ግፍ አንዳንዶች ደግሞ እንደ ጠላ ይሰሩታል። ምን ልበላችሁ፣ በቃ ለየት ላለ ነገር ይሰሩታል ማለት ነው። ግን እንደዛ ባናደርግ ጥሩ ነው ማለት ነው። ባይሆን እሱን እንትን ብሎ የደረቀው አለ ዝፍዝፍ አድርጎ በሞቀ ውሃ፣ ከዛ ፍሬውን ካወጣን በኋላ እሽት አድርገነው እናስቀምጠዋለን። ከዛ በወንፊት አጣርተን እሱን መጠጣቱ በጣም አሪፍ ነው። እሱም ራሱ ልክ እንደ ማር ማለት ነው። እንደዛም ብንጠጣ በጣም ጥሩ ነው። ግን ዝም ብለን ያልሆነ ነገር ላይ ባናውለው እላለሁኝ። እና ያለንን ነገር እንጠቀምበት፣ በኋላ እንዳይቆጨን። እኛ ጋር አሁን ትንሽየዋ የደረቀችው ትንሿ ተምር ወደ ስንት ብር ነው? በጣም ውድ ነው። እዚህ ግን እንደዚህ እንደፈለጉ ይጫወቱበታል ማለት ነው። እኛ ጋር አሁን ደርቆ የአምና ለራሱ አለ ፍሬዘን ውስጥ ይቀመጣል። ዘንድሮ አሁን ያንን እቃ ስንፈልገው አውጥተን ውጪ ላይ ነው ያደረግነው ማለት ነው። አሁን ያ ራሱ በጣም ከባድ ነው። ስላለ አይደል በእጅ የያዙት ወርቅ እንደ መዳብ ይቆጠራል አሉ። እና እንደዛ ነው እላቸዋለሁ። በዚህ አይነት መልኩ ደግሞ እንደዚህ ሸፍነውታል። እንደዚህ ታሰርና እስከሚበስል ድረስ እንደዚህ ታስሮ፣ ያው እዚህ ያላችሁ ታውቁታላችሁ። ይሄ ግን አሁን እንደዚህ ያደረጉት ዝም ብሎ ለእንትኖች መከላከያ ነው እላችኋለሁ። እኔ ለቅሜ አልጨርሰውም። ከሰዓት በኋላ ወንድ ሰራተኛ አለ፣ እሱ መጥቶ እንትን ይለዋል፣ ያወርደዋል ማለት ነው። እኔ አቅሜን እንግዲህ ለቅሜ ያለው በጣም የበሳሰለውን ነው እንደውም እኔ ያወረድኩት፣ በጣም የበሳሰለውን። ይሄ አሁን በጣም በስለዋል። ይሄን ይመስላል የኔ ውድ ጓደኞቼ። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ አበረታቱኝ። እስከ ዛሬም ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁ። ውድ የቻናሌ ቤተሰቦች፣ ውድ ጓደኞቼ፣ እና እንግዲህ ለዩቱብ አድርሱልኝ ያልኳችሁንም መልእክት አድርሱልኝ። የምሬን ነው፣ ግን እየሳቅኩ ምናምን ሲሆን እንትን እንዳይላችሁ የእውነቴን ነው። በጣም ነው የከፋኝ ማለት ነው። እና እንደዛ ነው እላችኋለሁኝ። ይሄን ያህል ከለቀምን ይበቃናል። ሌላውን ደግሞ ለወንድየው እንተወዋለን ማለት ነው። ባላችሁበት ቦታ ያላህ ሰላም እዝነት አይለያችሁ። ያው እንደምታዩት በጣም የበሳሰለውን ነው የለቀምኩት እና እንደምታዩት ሆኗል ማለት ነው። እስቲ እና እዚህም ጋር ይኸው አለ። ይሄ አሁን ወፎች በልተውት ነው እነዚህ። ይሄ አሁን ወፎቹ በልተውት ነው እንደዚህ የሆነው። ማሻአላህ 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 ማሻአላህ። ያው አንዱ እንትን አንዱ ግንድ የተሸከመው አያችሁት? አንዱ ግንድ ነው ይሄ የተሸከመው ማለት ነው። ማሻአላህ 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 ብያለሁ። አላህ ይጨምርላቸው። ለእኛም ደግሞ አላህ በአዝመራችን ላይ እንደዚህ ጥጋብ ያድርግልን።
ባለን አላህ በሰጠን አዝመራ ላይ እላችኋለሁ። ሰላማችሁ ይብዛ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ይህንን ይመስላል እንግዲህ ቆይታችን።
بسم الله الرحمن الرحيم.
In the name of Allah, the Most Gracious, the Most Merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።